በአንድ ወር ውስጥ ለሁለተኛ ጊዜ ቃጠሎ የተነሳበት መርካቶ በመልሶ ማልማት ስራዎች ውስጥ ተካቶ መሰራት የሚገባቸው ስራዎች ሊሰሩ ይገባል የሚል ሀሳብ የቀረበ መሆኑ ታውቋል። የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ነው ምክረ ሀሳብ የቀረበው። ይህን ምክረ ሀሳብ ያቀረበው በአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን መሆኑን የኢትዮጵያ ኢንሳይደር ዘገባ አመልክቷል። ነጋዴዎች አካባቢው በተደጋጋሚ የእሳት አደጋ እያጋጠመው በመሆኑ ምክንያት መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት አድሮብናል ሲሉ መናገራቸውን ኢትዮጵያ ኢንሳይደር ዘግቧል። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አካባቢውን ለአደጋ ተጋላጭ በሚል አስቀድሞ መለየቱን የገለጹት አቶ ንጋቱ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ ማቅረቡን አስረድተዋል። ያቀረብነው ምክረ ሀሳብ ቦታውን እንደ አዲስ በመልሶ ማልማት ወይም የአደጋ ደህንነት መስፈርትን ባሟላ ደረጃውን በጠበቀ መንገድ መገንባት ይኖርበታል በሚል ነው። ምክረ ሀሳቡን ተቀብሎ በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉ መረጃው አለን። ምናልባትም በዚህ ዓመት ሊጀመር ይችላል ብዬ አስባለሁ ሲሉ አቶ ንጋቱ መናገራቸውን ዘገባው አክሎ ገልጿል። የግድያ ሙከራ የተሰነዘረባቸው ባለስልጣን። ከዕለት ዕለት እየተካረረ የመጣው የህወሓት አንጃዎች ውዝግብ መሳሪያ ማማዘዙ ተሰምቷል። አንድ የህወሓት ከፍተኛ ባለስልጣን መኪናቸው በጥይት ተደብድቧል። በትግራይ ክልል ጊዜያዊ አስተዳደር ስር የሚገኙ አንድ ኃላፊ መኪናቸው ላይ ጥቃት እንደተሰነዘረባቸው ነው የታወቀው። በትግራይ ክልል ጊዜያዊ አስተዳደር ስር የክልሉ ማዕከላዊ ዞን ዋና አስተዳዳሪ አቶ ሰለሞን ማአሾ እሁድ ህዳር 8 2017 ዓ.ም ከአክሱም ወደ መቀለ እየተጓዙ በነበሩበት ወቅት ማይቅነጣል በተባለ አካባቢ በተከፈተባቸው ተኩስ ተሽከርካሪያቸው ላይ ጉዳት መድረሱን ተናግረዋል። አቶ ሰለሞን ጥቃቱ በመኪናቸው ላይ መድረሱን እና ጉዳቱን በፎቶ ማስረጃ አስደግፈው እንዳያያዙት ለአሜሪካ ድምፅ ገልጸው ለተጨማሪ ጥያቄዎቻችን መልስ ከመስጠት ተቆጥበዋል ብሏል። የማይቅነጣል ወረዳ አስተዳዳሪ አቶ ገብረ ተክለ ሃይማኖት ጉዳዩን ከወረዳው የጸጥታና ፖሊስ አባላት ማጣራታቸውን ገልጸው መረጃው ከእውነት የራቀ ነው፣ የተኮሰበት ሰው የለም ብለዋል። በተለይ ባለፈው ዓመት ማብቂያ ላይ በኢትዮጵያ ምርጫ ቦርድ እውቅና ያላገኘው የህወሓት ጠቅላላ ጉባኤ ከተካሄደ በኋላ በድርጅቱ ሊቀመንበርና በትግራይ ጊዜያዊ አስተዳደር ፕሬዝዳንት መካከል ያለው ውዝግብ እየተባባሰ ቀጥሏል። ይህንንም ለማርገብ በክልሉ ያሉ ሲቪል ማህበራት፣ የሀገር ሽማግሌዎችና የሃይማኖት አባቶች ጥረት ሲያደርጉ ቆይተው ፍሬ ሳያፈራ ቢቆይም ከ2 ሳምንት በፊት የሃይማኖት መሪዎች ዶክተር ደብረጽዮንና አቶ ጌታቸውን በማቀራረብ እንዲነጋገሩና አለመግባባቱን እንዲፈቱ መንገድ ከፍተው ነበር። ሁለቱ የህወሓት ዋነኛ ሰዎች እየተካረረና ጋብ እያለ የቆየውን አለመግባባታቸውን ለመፍታት የሚያስችሉ ውይይቶችን ያደርጋሉ ተብሎ በሚጠበቅበት ወቅት በአቶ ጌታቸው የሚመራው ጊዜያዊ አስተዳደር ተቀናቃኙ የህወሓት ቡድን በይፋ መፈንቅለ መንግስት ወደ መፈጸም ተሸጋግሯል ሲል ተከታታይ ክሶች ማሰማቱ አይዘነጋም።